ኦርቶዶክሳዊ ነገረ እውቀትን በተመለከተ አንድ ወንድም ከቲክታክ ውይይት ሰማሁት ብሎ የጠየቀኝ ጆሮዬን ጭውን ያደረገው፣ አንዳንድ ተወያዮች እድገት ያመጡና ከፍ ያለ እውቀት ላይ የደረሱ እየመሰላቸው ነው መሰል በአብና በወልድ መካከል ገብተው ሁሉ አስተያየት እየሰጡ መሆኑን፣ ማለትም የጠየቀኝ ሰው ያለኝን ቃል በቃል መድገም አልፈለግኩም። ከጥያቄው ግን ተረድቻለሁ። ኪሩቤል ቀና ብለው ወደማያዩት ዙፋን፣ ሱራፌል በሁለት ክንፎቻቸው እግራቸውን፣ በሁለት ክንፎቻቸው ፊታቸውን ሸፍነው፣ ሁለት ክንፎቻቸውን ደግሞ ዘርግተው ቅዱስ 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 ብለው ከማመስገን ውጪ ወደማይዳፈሯት ዙፋን ወይም ገናንነት መግባት የሚፈልግ ሕሊና በፍጥነት በንስሐ መመለስ አለበት ብዬ አምናለሁ። አንድ ወንድም አንድ ጊዜ እንዲህ ያለ ነገር ገጥሞት ነበር። ከጓደኛው ጋር ወደ ጎንደር በሄዱበት ወቅት ሊቀ ሊቃውንት እዝራን ሰላም ለማለት በገቡበት ጥያቄ አነሱ። ምስራቅ ኦርቶዶክሶች በአንድ አካል ሁለት ባህሪ የሚሉት ባህርየ ትስብእት ከባህርየ መለኮት ጋር ከተዋሃደ፣ ወልድ ደግሞ በባህሪ ከአብ ከመንፈስ ቅዱስ ጋር አንድ ስለሆነ እንዴት ሊያደርገው ነው ይላሉ ብሎ ይጠይቃል። እንደማስታውሰው ነው። ሊቀ ሊቃውንትም እርሱ ከበደኝ አላለ፣ እናንተ ምን አስጨነቃችሁ ብለው መለሱለት ብሎ የነገረኝን ባስታወስኩ ቁጥር እደነቃለሁ። በአጻጻፍ የሳትኩት ካለ ኃላፊነቱ የኔ ነው። መልሱ ሁልጊዜ ያስደስተኛል። ምክንያቱም በሥላሴ አንድነት ውስጥ ገብታ ቦታ ለማካፈል የምትደፍር ሕሊና እንዴት ያለች ደፋርና አላዋቂ ናት! ሙሴ እንኳ ወደ ዕፀ ጳጦስ ለመጠጋት ጫማውን እንዲያወልቅ ታዞ ነበር። የቀረበውም በረዓድና በመንቀጥቀጥ ነበር። ምሳሌው ለተመረጠው ለሙሴ እንኳ እንዲያ የሚያስፈራ ከሆነ አማናዊው የተዋህዶ ምስጢርም ይልቁን ምን ያህል ትሕትናና ጥንቃቄ ይፈልግ ይሆን? የተገለጠና በትክክል የምናውቀው እንኳ ቢሆን እንዲህ ያለው ይዘት በፍጹም ለማኅበራዊ ሚዲያ የሚሆን አይደለም። እውነቱን ለመናገር የተቀደሰውን ለውሾች አትስጡ፣ ለምን አንጠብቀውም የሚለውን እንጠይቅና የተቀደሰውን ስለማናውቀው ይሆናል በሚል መልስ እንደገና ቆማለሁ። በእርግጥም የምናውቀው አይመስለኝም። ይህ ሁሉ እንግዲህ ኦርቶዶክሳዊውን ነገረ እውቀት በመጠቆም ለማሳሰብ እንደ መግቢያ ያነሳሁት ነው። ሴባስቲያን ብሮክ የሚባለው የኦክስፎርድ ዩኒቨርሲቲ ፕሮፌሰር የኦሪየንታል በተለይም የሶሪያ የኦርቶዶክስ አባቶችን ጽሑፍ በተመለከተ ብዙ ካጠና በኋላ ሀሳቦቹን ካጋራባቸው መጽሐፍት አንዱ ሰሞኑን በህሊና በለጠ ብርህት አይን ተብሎ የተተረጎመውን The Luminous Eye የተባለ መጽሐፍ ጽፏል። ብሮክ በዚህ መጽሐፉ ካነሳቸው መሰረታዊ ጉዳዮች ውስጥ አንዱ የምስራቃውያን ወይም ኦሪየንታል አባቶች ትምህርታቸውን እንደ ምዕራቡ በነገረ ጉዳይ የተደራጀ systematic ለምን አላደረጉትም የሚለው ይገኝበታል። ይህን ስጽፍ መጽሐፉን እያየው ስላልሆነ በትክክል ባልገልጸውም አሁን ራሱ የሚለው የኦሪየንታል ሊቃውንት የምዕራብ ሊቃውንት ያደረጉትን ማድረግ ስለማይችሉ ወይም አቅም ስለሌላቸው ሳይሆን ስለ ኦርቶዶክስ ነገረ እውቀት ባላቸው መረዳት ምክንያት ነው። ለምሳሌ የምዕራብ ሊቃውንት አንድን ጉዳይ ብያኔ ወይም definition ሰጥተው ይጽፋሉ። ለምስራቃውያን ደግሞ ብያኔ ችግር ያመጣል። ምክንያቱም መበየን ማለት ለነገሮች ድንበር መስራት፣ መከለል፣ መለየት፣ መወሰን ማለት ነው። ነገረ ሃይማኖት ደግሞ ለሰው ልጅ አእምሮ በሚመጥን ከእግዚአብሔር የተገለጠ መለኮታዊ ሐሳብ ነው። ያን መለኮታዊ ሐሳብ ደግሞ ጥልቀቱን መወሰንና ለዚያ ድንበር ማበጀት አይቻልም። የሰው ቋንቋም ለሰው ማስረዳት ቢችልም ነገረ አምላክን ወስኖ መያዝ ግን አይችልም። ስለዚህ እግዚአብሔር በገለጠልን መጠን እናብራረዋለን፣ እንተረጉመዋለን እንጂ ልንወስነው ወይም በብያኔ ልንዘጋው አንችልም የሚል እምነት ወይም አረዳድ ስላላቸው ብያኔና ብያኔያዊ አካሄድ አይጠቅሙም የሚል ማብራሪያ ይሰጣል። ይህን ሐሳብ በየነታ እሸቱ ሪጥን መጽሐፍ መቅድም ላይ ለመጠቆም ሙከራ አድርጌያለሁና ያንንም ማየት ይቻላል። ይህ እውነታ ከእኛም ሆነ ከሌሎች የኦሪየንታል አብያተ ክርስቲያን ትውፊት መረዳት ይቻላል። ኦሪየንታሎቹን ብቻ ሳይሆን እኔ እስካየሁት ድረስ ምስራቅ ኦርቶዶክሶችን ከምዕራቡ ወይም ከካቶሊኩም ፕሮቴስታንትም ከሚለዩን መሰረታዊ ነገሮች አንዱ ይህን የሚመለከት ነው። ሌላውና መሰረታዊው የኦርቶዶክስ ነገረ እውቀት የሚያጠነጥነው ደግሞ መገለጥ ላይ ነው። መገለጥ በሁሉም ክርስቲያኖች ዘንድ ተቀባይነት ያለው ቢሆንም በሮማ ካቶሊክ በተለይ ደግሞ ከቶማስ አኩናስ መምጣት በኋላ ወይም በእምነት መግለጫዋ ላይም እንዳለው የሰው አእምሮ ወይም የመረዳት ችሎታ ብቻውን እግዚአብሔርን በእርግጠኝነት ለማወቅ በአጠቃላይ ሃይማኖትን ለማወቅ በቂ ነው ብሎ ያምናሉ። ይህንን ሐሳብ Thinking Orthodox እና የመሳሰሉትን መጽሐፍ አንብቦ የበለጠ መረዳት ይቻላል። በሁለቱም ኦርቶዶክሶች ግን ይህ ሐሳብ ተቀባይነት የለውም። እንደዚህ ከሆነ ሃይማኖት ከሳይንስ የሚለይበት መሰረታዊ ነገር ይጠፋል ወይም ያንሳል። ይህንን ጉዳይ አሁን በስፋት መግባት ባልፈልግም ኦርቶዶክሳዊ ነገረ እውቀት ከዚህ በእጅጉ የራቀና የተለየ መንገድ ያለው ነው።
ምንም እንኳ systematic theology በእኛም ተቋማት እየተሰጠና በዚሁ መንገድ መጽሐፍት እየተጻፉና እየተዘጋጁ ቢሆንም፣ መሰረታዊ ጥንቃቄና ኦርቶዶክሳዊውን ድንበር መጠበቅ ግን በብዙ የምስራቅ ሊቃውንት ዘንድ የታወቀ ብቻ ሳይሆን የተለመደ ጭምር ነው። በኦርቶዶክሳውያን ዘንድ ደግሞ በሰው አእምሮ አድሮ የሚናገረው ራሱ እግዚአብሔር ነው። ይህም በጥልቅ መግቦቱ ለሰው ልጅ በመግለጥ የሚያሳየው ነው። ሰዎች በቅጥነተ ሕሊና ማለትም አእምሯቸውን በማራቀቅ ብቻ ሊደርሱበት የሚቻላቸውም አይደለም። ቅዱስ ጳውሎስ ለቆሮንቶስ ምዕመናን እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 2 የሚላቸው በክርስትና ለመንፈሳዊ ሕይወት ሕፃናት ስለሆኑ እንጂ ለእውቀት ለፍልስፍናና ለአመክንዮ ሕፃናት ሆነው አልነበረም። ስለዚህ መንፈሳዊ ሕይወት በተጋድሎ ውስጥ በምትገኝ የማትቋረጥ መገለጥ የሚሰጥ እንጂ የሰው አእምሮ የማሰብ ችሎታ ብቻውን ይደርስበት ዘንድ አይቻልም ብለው ያምናሉ። በተለይም ደግሞ መጀመሪያ ቅዱስ ወግሪስ እንደተናገረው የሚታመነው እውነተኛ የነገር ሃይማኖት አዋቂ የሚጸልይ ሰው ነው የሚለው አባባል የሰው የሃይማኖት እውቀት የመረዳት ችሎታ ላይ እንዳያርፍ መጠበቂያ አጥራቸው ነው። የኦርቶዶክሳዊ ነገረ እውቀት ሶስተኛው መሰረታዊ መለያ ደግሞ ሃይማኖታዊ እውቀት በመሰረቱ ለሰው ልጅ ደህንነት ቅድሚያ የሰጠ መሆኑ ነው። ይህም ማለት ጉዳዮች የሚያብራሩት፣ የሚተረጉሙት፣ የሚሰብኩት የሰውን ደህንነት ቅድሚያ ሰጥተው እንጂ ለእውቀትና ለርቃቄ ተብሎ አይደለም። ከዚህ የተነሳ ለድህነት ከሚጠቅመው ውጪ እንኳን እንዳሁኑ ማንም ሊያየው በሚችል ሚዲያ ይቅርና ለኦርቶዶክሳውያን ምዕመናንም በቤተ ክርስቲያን የጉባኤ ቀለም ለመናገርና ለማራቀቅ የሚደክም የለም። ሲያጋጥምም አይመሰገንም። ምክንያቱም ለድህነታቸው ሳይሆን ለመመስገን፣ ለመደነቅ ወይም ለመከበር ተብሎ ስለሚሆንና እነዚህም ጠባያት ደግሞ የሥጋ ጠባዮች ስለሆኑ እነዚህ መግቢያ አድርጎ ሰይጣን እንዳያስተውም ስለሚፈራ ነው። ሁል ጊዜም ቢሆን በቤተ ክርስቲያን ታሪክ ችግሮች የሚፈጠሩት ቲኦሎጂን ወይም ነገረ እምነትን ለአማኞች ድህነት ቅድሚያ ሰጥቶ ማስተማር ቀርቶ የራስን ፍላጎት ለማርካት በሚደረግ አላስፈላጊ እውቀት መሰል ክርክር ውስጥ ነው። ይህ ጉዳይ ከዚህም አልፎ ክርክር በማያስነሱ ጉዳዮች እንኳን የሚነሳው የተለየ ነገር ተናግሮ ማስደነቅና መከበርንም ሆነ ሌላ ነገር ሲፈለግ የሚያጋጥም ስለሆነ ነው። እንዲያውም ከዚህ አልፎ አሁንም ብዙ ገዳማውያን ሊቃውንት አንድ መሰረታዊ ስጋታቸውን ደጋግመው ሲያነሱ አይቻለሁ። ይህም አሁን አሁን ኦርቶዶክሳውያን ክርስትናን ወደ እውቀትነት እያወረዱት ነው የሚል ስጋት ነው። ይህ ስጋታቸው ደግሞ ተራ ስጋት አይደለም። በአሁን ጊዜ በርከት ያሉ ኦርቶዶክሳውያን ክርስትናን ያጠኑታል፣ ለማወቅ ይጥሩለታል፣ ይወዱታል፣ በዚያ ደስተኞች ይሆናሉ። ከዚህም የተነሳ ወደ እውነተኛ የመዳን እውቀት ሳይሸጋገሩ ልክ እንደ አካዳሚክ እውቀት በጥናት ላይ ብቻ ተመስርተው ይቀራሉ። ይህም ባህል እየሆነና እየተለመደ ስለሄደ ክርስቲያናዊው እውነተኛ ሕይወታዊውን እውቀት አካዳሚያዊ እውቀት እየተካው ስለሆነ ክርስትና አደጋ ላይ ነው ይላሉ። ይህ የሚሉበት ምክንያት ክርስቲያናዊ እውቀት ከእግዚአብሔር ጋር ኅብረት በማድረግ ከመነገር በላይ ወደ ሆነው ወደሚኖረው እውቀት ካልተሸጋገረ አካዳሚያዊ እውቀት ይሆናል። ከዚህም የተነሳ እንደ ማንኛውም አካዳሚያዊ ነገር በሰው አእምሮ መረዳት ወይም reasoning ላይ የሚወሰንና ስፉ አእምሮ ያላቸው ሰዎች ሲመጡ ያንን የሚያሻሽሉት የሚያስፋፉት፣ ጠባብ አእምሮ ያላቸው ሲይዙት ደግሞ እንደዚያው የሚያጠቡት ይሆንና በመጨረሻም በሂደት የመበረዝ፣ የመለወጥ፣ የመጥፋት አደጋ ይገጥመዋል የሚል ተጨባጭ ስጋት አላቸው። የእኛ ዘመን ተሟጋች ትውልድ ደግሞ አብዛኛው መጀመሪያ የተማረው ዘመናዊውን ወይም ምዕራባዊውን ትምህርት ነው። ይህን አስቀድሞ መማር በራሱ ችግር አይደለም፣ ሊሆንም አይችልም። እነ ቅዱስ ዮሐንስ አፈወርቅ፣ እንደ ቅዱስ ባስልዮስ፣ እነ ቅዱስ ጎርጎሪዮስ ዘእንዚናዙ እና ሌሎችም ጭምር መጀመሪያ የተማሩት የዓለሙን ፍልስፍና ነው። የእኛ ትውልድ ግን ከመጠን በላይ systematic በሆነ academics ውስጥ ከማለፉ የተነሳ ነገሮችን ሳያውቅ በዚያ መጠን የመበየን፣ ጨርሶ የማወቅና አቋም መያዝ ድረስ መድረሱ ችግሩ ብቅ እያለ መሆኑን ያመላክታል ብዬ አስባለሁ። ምክንያቱም ክርስትናን ከትምህርት ከሚገኝ መጠነኛ እውቀት በሕይወት ወደሚደረስበት የመረዳት እውቀት ካልተሸጋገረ ችግር መግጠሙ አይቀሬ ነው። በሰሚ የሚገኝ እውቀትና እምነት መግቢያ በር እንጂ መድረሻ አዳራሽ ወይም ቤት አይደለም። ይህ ጉዳይ ራሱን የቻለ ብዙ እንድንማማር የሚያደርግ ስለሆነ ጊዜውና ችሎታው ያላችሁ ሁሉ በዚህ ጉዳይ ሰፋ ያለ እውቀት ብታካፍሉን ብዙዎቻችን መንገዳችንን ለማቃናት ብዙ ይጠቅመናል። ጉዳዮችን በአካዳሚ መንገድና አይን ከማየት አለፍ ሲልም እንደ ፖለቲካ አቋምን ከመለካካት ሊያተርፉን ይችላሉ። ሲሆን ሲሆን ደግሞ ወደ መንፈሳዊው ዓለም እንድንገባና መንገዳችንን ወደዚያ እንድናደርግ ሊረዱን ይችላሉ ብዬም አስባለሁ። ከሰሞኑ ውይይቶች በተለይ አስተያየት መስጫ ላይ የማያቸው ጥያቄዎችና መልሶች ብዙዎቹ ትውልዱ ወደዚህ አካዳሚያዊ የነገረ መለኮት እውቀት ሳያውቀውም ቢሆን እያደላ መሆኑን የሚጠቁም ይመስለኛል። በእኔ መረዳት ኦርቶዶክሳዊ የነገረ እውቀት አቀራረብ ቀርቶ ምዕራባዊ የምንለውንና የራሱ ስነ ስርዓት ያለውንም ያንን እንኳ የማያሟሉ የነገሮቹን መቅደማቸውን እንኳ በውል ሳናገኝ አንኳር ጉዳዮች ላይ ገብተን እንደዚያ ያለ አስተያየቶች መወራወራችን በእጅጉ ያስፈራል። ሕያው እግዚአብሔር ምስክሬ ነው፣ በእጅጉ ያስፈራል። እኔን እስከ ገባኝ ድረስ ከፍተኛ ድፍረት የተሞላው የአላዋቂ ክርክር ውስጥ መሆናችንን በታላቅ ትህትና ወይም ነገሩ እንኳ ሳስበው ድፍረትም ጭምር ነው መጠቆም እንፈልጋለሁ። በማህበራዊ ሚዲያ ልናደርጋቸው የሚገቡንን ውይይቶችና ትምህርቶች በተመለከተ እኔ ከጠቆምኳቸውና ከሌሎቹም መሰረታዊ ትውፊቶቻችን አንጻር በማየት በውስጥ መወያየትና አቀራረቦችን ማስተካከል ይቻላል ይገባልም ብዬ አምናለሁ። አበቃው። መልካም ጾም ይሆንላችሁ። ብርሃኑ አድማስ በገጹ ላይ ያሰፈረውን ጽሑፍ ሄላቲዩብ እንዲይዞላችሁ ቀረበ። ሄላቲዩብ ቤተሰብ እንድትሆኑ አገልግሎቱን እንድትደግፉ በዚህ አጋጣሚ ያሳስባለሁ። ይቆየን። ሄላ መረጃ።